ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። ውስኪ ጠጪ ኢህአዴጎች እባካችሁ ውሃ የናፈቀው ሕዝብ እንዳለ አትርሱ የሚለው የጠቅላይ ሚኒስትሩ ንግግርና ተከታታይ ጉዳዮች። ለረጅም ጊዜ ሲጠበቅ የነበረው መደመር የተሰኘው መጽሐፍ ምረቃ ስነ ስርዓት ማብቂያ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ከወትሮ በተለየ ሁኔታ ለተቺዎቻቸው ጠንከር ባሉ ቃላት ምላሽ ሰጥተዋል። የፓርቲ ውህደት ጉዳይ አላለቀም በማለት የመደመር ፍልስፍናን የምናምን ሰዎች ውይይት ስለምናምን ምንም እንኳን ሰነዱ 1 ዓመት ከ6 ወር ሙሉ ተጠናቆ ያለቀ ቢሆንም ላላመነበት ስንለማመን ስንወያይ ከርመናል ብለዋል። ጠቅላይ ሚኒስትሩ አሁን ውይይቱ አልተቋጨም በማለት አንዳንዶች የፓርቲ ውህደት መጨፍለቅ ነው፣ ከኢትዮጵያ የፌዴራል ስርዓት ወደ አህዳዊ ስርዓት የሚወስድ ነው በማለት የሚሰጡት መግለጫ በእኛ ውስጥ ታስቦና ታልሞ የማያውቀውን መርዶ አረዱም ብለዋል። ጠቅላይ ሚኒስትሩ አክለውም ውህደትን በተመለከተ ሲናገሩ እኛ ኢህአዴጎች ለ30 ዓመታት አንድ መሆን ተስኖ እንዴት ነው ኢትዮጵያን አንድ ማድረግ የምንችለው ሲሉ በድርጅታቸው ውህደት ላይ ትችት የሚሰነዝሩ ወገኖችን ጠይቀዋል። ኢህአዴግ ባለፉት ዓመታት ህገ መንግስቱ በብዙ መንገድ ሲጥስ ቆይቷል ያሉት ጠቅላይ ሚኒስትር አብይ ከዚህ ውስጥ እንደ አንዱ ህገ መንግስቱ አንድ የኢኮኖሚ የፖለቲካ ማህበረሰብ መፍጠር ቢልም እንኳን ፓርቲው ኢትዮጵያን አንድ ሊያደርግ ቀርቶ ራሱ አንድ መሆን ተስኖት ቆይቷል ይላሉ። ጠቅላይ ሚኒስትሩ መደመር ፍልስፍና ከሆነና ፓርቲው ወደ ውህደት ካመራ ወደ እልቂት እናመራለን የሚለው ሀሳብ በማንሳት እልቂትን ምን አመጣው በማለት ጥያቄ ሰንዝረዋል። አንድ ፓርቲ መሆንና መደመር የማያዋጣ ከሆነ ጀግና ሰው ውስኪውን አስቀምጦ መባዛት የሚል አማራጭ ሀሳብ ይዞ ይመጣል በማለት ያኔ መደመርና መባዛት የሚለው የኢትዮጵያ ህዝብ ጎን ለጎን በማስቀመጥ መደመር አያስፈልገንም ይላል እንጂ በ21ኛው ክፍለ ዘመን ምን ያገዳድለናል ሲሉ ተናግረዋል። እኔ ያልኩት ካልሆነ የሚቀጥለው አማራጭ መገዳደል ነው የሚለው አሮጌ አስተሳሰብ ነው በማለት ካጣጣሉ በኋላ እኛ ውስኪ ጠጪ ኢህአዴጎች እባካችሁ ውሃ የናፈቀው ህዝብ እንዳለ አትርሱ ይላሉ። መደመር ሌብነት ቀይ መስመር ነው ያለበት ምክንያት በሀገር ውስጥ ብቻ ሳይሆን ከሀገር ውጭም ቤት ደርድሮ ለህዝብ አስባለሁ ማለት ስላቅ ነው ብለዋል። አስከትሎም ሆቴል ተቀምጦ ዳቦ የራበውን ህዝብ ለአንተ ቆሜልሃለሁ ማለት ተረት ተረት ነው ካሉ በኋላ በመላ ኢትዮጵያ የሚገኙ ወጣቶች የምንቀልድባችሁን ቀላጅ ፖለቲከኞች ወደ ጎን አራግፋችሁ ሀገራችሁን ጠብቁ ሲሉ ጥሪ አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በተጨማሪም በተሰጠው እድል መጠቀም ሳንችል እድል ሲነጠቅ በትውልድ እድል መቀለድ አይቻልም ሲሉ ጠንካራ ድምጸት ተናግረዋል። ኢህአዴግ እንዴት ይዋሃዳል? ምን ስምና ግብር እኖረዋለሁ የሚለውን እኔ አልወስንም ያሉት ጠቅላይ ሚኒስትሩ እኔ ዲሞክራት መሪ ስለሆንኩ ለውይይት ሀሳቤን አቀርባለሁ ብለዋል። የተሻለና የኢህአዴግ ብዙሀን አባል ድርጅት ሀሳብ የሆነው ቅን ግን በቅርቡ ለህዝባችን እንገልጻለን። መደመር እያንዳንዱ ኢትዮጵያ ተስፋ የሚያደርግበት ሀገር ትኑር ይላል በማለት እያንዳንዱ ዜጋ ሀገሬን ልመራ እችላለሁ ብሎ የሚዘጋጅባት ለሁሉም እኩል የሆነች ኢትዮጵያን መፍጠር ያስባል ብለዋል። በጠቅላይ ሚኒስትሩ በዚህ ዓመት በሚካሄደው ምርጫ በተመለከተም ሲናገሩ ምርጫው የምናላግጥበት ሳይሆን ሀሳብ ይዘን ቀርበን ሀሳብ ተወያይተን አብዛኛው ወጣት የሚያድግበት አማራጭ ተሰንዶ የምንወዳደርበት ብቻ ይሆናል ብለዋል። ኢትዮጵያን በፍጹም መገዳደል የለብንም። ሀሳብ ብቻ ነው ማፍለቅ ያለብን። ሀሳብ ብቻ ነው መሟገት ያለብን። መደመር የተሻለ ሀሳብ መምረጥና ለመቀበል ኢትዮጵያን ጭንቅላት ያንሳል ብሎ በፍጹም አያምንም ያሉት ጠቅላይ ሚኒስትሩ ይህች ታላቅ ሀገር መልሰን ታላቅ ብቻ ሳይሆን የበለጸገች እናድርጋት ብሎ ያምናል፣ ደግሞም ያደርጋል። ኢትዮጵያ የወደፊት ተስፋ እንዳላት ያነሱት ጠቅላይ ሚኒስትሩ ብዙዎች የብልጽግና ጉዞ የሚያደናቅፍና የሚቆም ይመስላቸዋል። ላረጋግጥላችሁ የምፈልገው ኢትዮጵያ ትበለጽጋለች፣ ካለችበት ሁኔታ ከፍ ትላለች። ኢትዮጵያ እንዳትበለጽግ የሚፈልጉ ይጠፋል እንጂ ኢትዮጵያ ብልጽግና አይጠፋም ብለዋል። ጠቅላይ ሚኒስትር አብይ በቅርቡ ያገኙት የኖቤል ሽልማት አስመልክቶም ሲናገሩ እኔ ከበሻሻ የወጣው ጥሩ የምስክር ወረቀት እንኳን ያላየው ነኝ፣ ይህ የእናንተ ውጤት ነው በማለት ልትጠብቁት ይገባል ካሉ በኋላ አሁን በሌሎች ዘርፎችስ እንዴት ነው ኖቤል የምናመጣው የሚለው ማሰብ አለብን ሲሉ መልእክታቸውን ቋጭቷል። ወደ ሌላኛው መረጃችን ስናልፍ የማህፀን ካንሰር መከላከያ ክትባት በአዲስ አበባ ከተማ እየተሰጠ ነው ይላል መረጃችን። ክትባቱ እስከ ጥቅምት 14 2012 ድረስ የሚቆይ ሲሆን እድሜያቸው ከ14 ዓመት ጀምሮ ላሉ ሴት ልጆች በትምህርት ቤቶችና በጤና ጣቢያዎች የሚሰጥ ይሆናል። የአዲስ አበባ ጤና ቢሮ ኃላፊ በክትባቱ ዙሪያ በሰጡት ጋዜጣዊ መግለጫ በኢትዮጵያ በሴቶች ላይ የሚከሰቱ በሽታዎች ከጡት ካንሰር በመቀጠል ሁለተኛ ደረጃ ላይ ይገኛል ብለዋል። ክትባቱ ምን አይነት የጎንዮሽ ችግር የሌለው ሲሆን በ6 ወር ልዩነት ለሁለት ጊዜ የሚወሰድ መሆኑንም ተናግረዋል። በአዲስ አበባ ከተማ ክትባቱ በዘመቻ ደረጃ ለሁለተኛ ጊዜ የሚሰጥ ሲሆን በዘንድሮ ዓመት ከ23 ሺህ በላይ የሚሆኑ ሴት ልጆች ክትባቱን ለመስጠት ታቅዷል ይላል መረጃችን። ወደ ሌላ መረጃችን ስናልፍ ዳር ዳሯ እሳት መሀሏ ገነት በሆነች ኢትዮጵያ ሰላም በስብከት አይመጣም፣ መንግስት ሰላም የሚፈልቅበትን ሁኔታ ይፍጠር ይለናል ተወዳጁ ጸሐፊ በእውቀቱ ስዩም። ይህን ጽሁፍ ወደ እናንተ እናደርሳለን። እናንተም መልእክቱ ዘና እያላችሁ እንድታዳምጡ እንጋብዛለን። ዳር ዳሯ እሳት በመሀሏ ገነት የሆነች ኢትዮጵያ ሰላም በስብከት አይመጣም፣ መንግስት ሰላም የሚፈልቅበትን ሁኔታ ይፍጠር፣ ማለትም ስራ ይፍጠር። ስራ የሌለው ወጣት ለራሱ ክብር አይኖረውም። ስለዚህ የክብርና የጥቅም ተስፋ ወደሚሰጡት ጎራዎች ይነጉዳል። ወግድ ሆቺሚኒ፣ ወግድ ቼጉዌራ፣ ወጣት ተሰማራ ወደ መተሐራ ወይ ወደ ሁመራ። በእነኚህ ከተሞች ከእርሻ ጋር የተያያዘ እድል አለ የሚል ነገር ስለሰማው ነው። የሚጠመድበት ትርጉም ያለው ነገር ያጣ ሰው ትርጉም የለሽ ነገር ላይም ቢሆን መጠመዱ አይቀርም። ወጣቱ መንገድ መስራት ካልጀመረ መንገድ መዝጋት የሙሉ ጊዜ ስራው ያደርገዋል። መንግስት ዋና ተግባሩ በሀገር ውስጥ ያለውን ዜጋ በሙሉ ከህግ በታች እንዲሆን ማድረግ ነው። ደንብ የማስከበር የማይችል መንግስት መንግስት አይደለም። ሎሬት አብይ አህመድ የችግኝ ማጠጫ መኪና በህዝብ መሀል መንዳቱ በጣም ደስ የሚል ነገር ነው። ግን ለመሪነት ደስ ማለት ብቻ አይበቃም፣ በስሱ መፈራትም ያስፈልጋል። ያው ጥሎብን የማንፈራውን አናከብርም እና አብቹ የችግኝ ማጠጫ በነዳበት ጎዳና በቅርቡ አስለቃሽ ጭስ የሚረጭ መኪና እየነዳ ሲያልፍ ማየት እፈልጋለሁ። አለበዚያ ለፍቶ አዳሪው ህዝብ መንግስት ስለማይጠብቀኝ ራሴን ልጠብቅ ወደ ማለቱ ይሄዳል። ያኔ ደግሞ ሐዲስ ዓለማየሁ በግጥም ያሉት ይደርሳል። አቶ ሐዲስ ምን አሉ? በእግዜርና በንጉስ ዳኝነት ተስፋ የቆረጡ ዳኝነት በእጃችን ካሉ ወየው ለሁሉ። ሰሞኑን ስለ ሰላም እንደተደገሰ ስሰማ የቱ ሰላም የማን ሰላም ብዬ ተገርሜያለሁ። መልሱን ስፈልግ የሚከተለውን አሮጌ ወግ ትዝ አለኝ። በድሮ ጊዜ ጦር ተነሳና የመንደሩ ጎረምሶች በሙሉ ዘመቱ። ከሁለት ወር በኋላ አንዱ አጅሬ ብቻ ጀነን እያለ ወደ መንደሩ ተመለሰ። እናቱ እንጀራ እያቀረበችለት ልጄዋ እንዴት ነበር ጦርነቱ ብትለው እግዚአብሔር ይመስገን 12 ሆነን ዘምተን አንዳችን በሰላም ተመልሰናል አለ እንዲሉ ይለናል ጸሐፊው በእውቀቱ ስዩም። ወደ ሌላው መረጃ ስናልፍ ባንዲራ ይዛችሁ ወጥታችኋል በማለት ክርስቲያኖችን የማዋከብ ድርጊታቸው እንዲታቀቡ ተጠየቀ። ቤተ ክርስቲያን ለዘመናት አርማ አድርጋ ስትጠቀምበት የኖረችውና አሁን የምትጠቀምበት ባንዲራ በበዓል ይዛችሁ ወጥታችኋል፣ በቤተ ክርስቲያን ጣራና ጉልላት ላይ ቀብታችኋል በማለት ምእመናንን የሚያዋክቡ ወጣት ክርስቲያኖችን የሚያስሩ አካላት ከድርጊታቸው እንዲቆጠቡ ተጠየቀ። በተጨማሪም የቤተ ክርስቲያን ተቀማጭ ገንዘብ ከንግድ ባንክ አውጥታችሁ እኛ በምንፈልገው ባንክ አስቀምጡ በማለት የሚያስገድዱ በአንዳንድ ሀገረ ስብከት የሚገኙ አካላት ከድርጊታቸው እንዲቆጠቡ ያስጠነቀቀው 38ኛ መንበረ ፓትርያርክ ሰበካ መንፈሳዊ ጉባኤ ቅዳሜ ጥቅምት 8 2012 ተጠናቋል። በቤተ ክርስቲያን ለማጥቃት ርዕዮተ ዓለም ቀርጸው የሐሰት ታሪክ ፈጥረው በተለያዩ መገናኛ ብዙኃን የሚነዙ አቀጣጣዮች ወይም አክቲቪስት ነን ባዮችና ፖለቲከኞች እኩይ ድርጊት በመቃወም እንደሚገባ ጉባኤው መግለጫው አሳውቋል። ሕዝብን ከሕዝብ ለማጋጨት የሚሞክሩ ጽንፈኞች ከድርጊታቸው እንዲታቀቡ፣ በቤተ ክርስቲያንና በምእመን ላይ ያለው ግፍ እንዲቆም የሚያወግዝ ጥፋት ከመፈጸሙ በፊት ሙያዊ ትንተና የሚያቀርብ ኮሚቴ እንዲቋቋም ተጠይቋል። የሕግ ባለሙያዎች የተካተቱበት ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን የሚደርስ ኮሚቴ በቅዱስ ሲኖዶስ እንዲቋቋም ጉባኤ አሳስቦ ሀገራዊ ለውጡ ተስፋ የሰጠ ቢሆንም በቤተ ክርስቲያንና በምእመን ላይ እየደረሰ ያለው እኩይ ተግባር ቤተ ክርስቲያን እያሳዘናት እያሳሰባት መሆኑን አስገንዝቧል። በቤተ ክርስቲያን ላይ የሚፈጸመው ጥፋት በሰላማዊ መንገድ በሽምግልናና በውይይት ለመፍታት ጥረት ማድረግ የሚገባ መሆኑ እንደተጠበቀ ሆነው በብፁዓን አበው ሊቃነ ጳጳሳት የሚመራ ዓለም አቀፍ ሰላማዊ ሰልፍ መደረግ እንደሚኖርበትም አሳስበዋል። የጥምቀትና የመስቀል በዓላት መከበሪያ ቦታዎች ሙሉ በሙሉ ነጥቀው አንዳንድ ጊዜም ቆርሰው ለሌሎች የሚሰጡ አካላት እኩይ ድርጊት አጥብቀው የተቃወመው መግለጫው በሀገር ውስጥም ሆነ በውጭ ቤተ ክርስቲያን አንድነት ለመፈታተን የሚሞክሩ ግለሰቦችና ቡድኖች ከእኩይ ድርጊታቸው እንዲቆጠቡ ቅዱስ ሲኖዶስ በጥበብና በትዕግስት ማሳለፍ የሚያስደንቅ መሆኑን ተገልጧል ይላል መረጃችን። ምስጋና ለዲያቆን ዳንኤል ክብረት። ኢትዮጵያ በዚህ 2 ዓመት ቆማ ያገኘናት ልክ የ70 ዓመት ሰው ሲፈልጥ ሲሸከም ስናይ ድሮ የበላው ጠቅሞታል እንደምንለው ድሮ የበላው ጠቅሟት ነው እንጂ ሀገራችን የደረሰባት ስብራት ለመጨረሻ ጊዜ የሚጥላት ክፉ አደጋ ነበር። በዲያቆን ዳንኤል ክብረት። አንድ ፖለቲከኛ ወይም አክቲቪስት ያልሆነ ሰው በዚህ ወቅት ያለው አማራጭ ልክ እንደ ዳንኤል ክብረት መሆን ብቻ ይመስለኛል። ሀገሩን ከጥፋት ለማዳን ያለችውን የመጨረሻ ጭላንጭል እንዳትጠፋ የቻለውን ሁሉ ማድረግ። ዳንኤል ክብረት ምንም ፖለቲካ አቋም ሳይኖረው በሀገሩ የወደቀ ጨለማ አስፈርቶት ያለ ፍላጎቱ በድፍረት የጋለ ብረት ፍም እሳት መጨበጥ ወስኗል። በሃይማኖት መምህርነቱ በሚተችበት፣ በብሔር ጀርባው የሚሰደብበት፣ በፖለቲካ ጥቅም ፈላጊዎች የሚገፋበት፣ ጥርጣሬና አሉባልታ እንደ አቧራ በሚነሳበት የፊት ወንበር መቆም። ኢትዮጵያ ላምሳት ወለደች እንዳትልሰው ፈጃት እንዳትተው ልጅ ሆነባት ሆኖ ኢህአዴግ የተባለ ሰይጣን ክምችት መንበሯን ተቆናጠጠ። ቁጭ በል እንዳይሉት ስራው ክፉ ሆነ፣ ሂድ እንዳይሉት ለማን ሰጥቶ ሂድ ይባላል። እናም የድርጅቱ በድንገት መፍረስ ሀገር ማፍረስ አይቀርምና እንደ ዳንኤል አይነቶቹ ዘለው ወጥተው ምሰሶን ቢደግፉ ያስደንቅ ይሆናል እንጂ አያስገርምም። ሁኔታው ግን ኢህአዴግን መደገፍ የሚያስፈልግበት ጊዜ አለ ለካ ያስብላል።
ኢህአዴግ ሞቶ ሀገርን ይዞ እንዳይሆን፣ አስከሬኑ ሀገር እንዳይበክል አሟሟቱም በስርዓት ለማድረግ በእርግጥ ደፋር ሰዎች ያስፈልጉ ነበር። አዲሱም ልጅ ለመዋለድ የሀገር ሲቃይ ታይቷቸው የፈሩ ደፋሮች ያስፈልጋሉ። የኢትዮጵያ ትንሣኤ አይደለም የምንደግፈው። ኢትዮጵያማ ትንሣኤ አይቀርም ትነሳለች። የምንደግፈው ትንሣኤዋ እንዳይርቅ፣ ኢትዮጵያ ትንሣኤ ለልጆቻችን ቶሎ እንዲደርስ ነው ሲል ተናግሯል ዳንኤል ክብረት። አንዳንድ ጊዜ ከምን መንገዳችን እንደሚያስወጣን አናቅም። የዳንኤል በተደጋጋሚ ቤተ መንግስት አካባቢ መታየት ለብዙዎች አስገራሚ ነበር። እንዲያውም አንዷ ይሄ ሰውዬ ስልጣን ተሰጥቶታል፣ ታዲያ ለምንድን ነው ከታክስ ከፋዩ ሕዝብ እየወሰደ ላልተሾመ ሰው የሚከፈለው? በማለት በትዊተር ገጿ ላይ ጽፋለች። እኔ ከማንምና ከማንም ምንም አልፈልግም ይላል ዳንኤል። ስራዬን ትቼ ቢሮዬን ቆልፌ ነው የመጣሁት። ስልጣን አልፈልግም። ሀገር ማየት ቢሆን ከ100 በላይ ሀገራትን የጎበኘሁት ገና ድሮ ነው። ቤት አለኝ፣ መኪና አለኝ፣ ልጆቼ ጥሩ ትምህርት አስተምራለሁ። እኔን እዚህ ያመጣኝ ስጋቴ ነው፣ ፍርሃቴ ነው። እዚህ ያመጣኝ ማድረግ የምችለው ነገር ካለ አቅሜ የሚፈቅደውን ሁሉ አድርጌ ይህች ታላቅ ሀገር ከመጣባት አደጋ መታደግ የምችል ከሆነ ብዬ ነው እዚህ ያለሁት ሲል የሚያስጨንቀውን ነገር በማድረግ ያለበትን አስረድቷል። ተወዳጁ ዲያቆን ዳንኤል ክብረት። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን ለዛሬ ያዝንላችሁ መረጃዎች እንደዚህ ይመስላሉ። በሌሎች ትኩስ ወቅታዊና አዳዲስ መረጃዎች እስክንገናኝ መልካም ጊዜ።